በአዲስ አበባ ከተማ ከገንዘብ ተቋማት ጀምሮ በተለያዩ የንግድና መሰል ድርጅቶች ላይ የጥበቃ አገልግሎትን የሚሰጡና እነዚህም ባለሙያዎች የሚያሰማሩ የግል ጥበቃ አገልግሎት ሰጪ ኤጀንሲዎች እንዳሉ ይታወቃል። ከ200 በላይ ከሚሆኑት በከተማዋ ላይ በዘርፉ እየተንቀሳቀሱ ከሚገኙ ተቋማት ውስጥም ሕጋዊ ባልሆነ መንገድ የሚጓዙና አልፎም በወንጀል ድርጊቶች ላይ የሚሳተፉ መኖራቸውም ይስተዋላል። የከተማዋን ሰላም ለማስጠበቅ በዚህ ሙያ ላይ የተሰማሩ አካላት ሕጋዊ እንቅስቃሴም ትልቅ ሚና እንዳለው ይታመናል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ እንዲሁም የከተማዋ ፖሊስ ኮሚሽን ከተቋማቱ ጋር በጋራ ባደረጉት ውይይትም ተቋማቱ ሕግን ተከትለው ስለመንቀሳቀሳቸው የሚያረጋግጥና ተጠያቂ የሚያደርግ ረቂቅ ሕግ እየተዘጋጀ መሆኑን የሰላምና ጸጥታ ቢሮ የጸጥታና መረጃ ዘርፍ ኃላፊ ኮሚሽነር ፍስሐ ጋረደው ተናግረዋል።
እነዚህ ኤጀንሲዎች ሕግን ተከትለው የተቋቋሙ ናቸው ወይ የሚለውን ለመለየት፣ ሁለተኛ ደግሞ quality service ይሰጣሉ ወይስ አይሰጡም የሚለውን ለመቆጣጠር የሚያስችል regulation እያዘጋጀን ነው። ከዚህ በኋላ ግን የተሻለ ብልጫ ባለው ጥናት የተደገፈ ተጠያቂነትን ሊያስከትል የሚችል ስራ ውስጥ እንገባለን። ይህ ምክክር መድረክ ግን አሁን በፍጥነት መቆም ያለባቸውን ጥሰቶች ቶሎ አውቀን እንድናስቆም ነው።
ባልተሟላና ያለምንም ፍቃድ መንቀሳቀስ፣ በህገ ወጥ መታወቂያና ሰነድ፣ ያለሙሉ ብቃትና ጤንነት በሙያው መሰማራት በዋናነት ከተጠቀሱ የዘርፉ ችግሮች ውስጥ ሲሆኑ፣ በሙያው የተሰማሩ ድርጅቶችም ለስራው ህጋዊነትና ውጤታማነት ሊታዩ ይገባል ያሏቸውን ጉዳዮች አንስተዋል።
ማህበር አቋቁመን እኛ በሚዲያም በተለያየም ጊዜ ጥሪ ያቀርበናል። ወደ ማህበሩ ተቀላቀሉ፣ ህጋዊ ሁኑ፣ የስራ ግብር ክፈሉ። ለምን ወደ ማህበር አልመጡም? እውነቱ መናገር አለብን። ህጋዊ መሆን ስለማይፈልጉ፣ ህጋዊ ባለመሆናቸው የእኛም ስም እየጠፋ ነው።
ተሽከርካሪ ያስፈልገናል ለመቆጣጠር፣ ሬዲዮ ያስፈልገናል፣ ተጨማሪ የ security መሳሪያዎች ያስፈልጉናል። እነዚህ ነገሮች ማግባትና ማዘመን አስፈላጊ ነው ብዬ ነው ማምነው። በዚህ ረገድ ላይ መንግስት የራሱን ድርሻ ቢወጣና ተገቢውን ድጋፍ ቢያደርግልን።
አሁን ከሰላምና ጸጥታ ነው የመጡት ኤጀንሲዎች በመባል ስንት ነው? ሰላምና ጸጥታ ጣልቃ ገብቶ ማለት ነው 2600 ብር ነው ምናምን አድርጓል። በ700 ብር የሚያስጠብቅም አለ። ስለዚህ እንደ መንግስትም ጥበቃ ላይ የሚደረገው እንትን ትኩረት በጣም የወረደ ነውና የደሞዝ አከፋፈልን ራሱ መንግስት ትኩረት ሰጥቶ ቢሰራበት፣ አደረጃጀቱንም ቢያጠና እኩል ቢያደርገው።
ለሰዎችና ለተቋማት ደህንነት ቅድሚያ በመስጠት የከተማዋን ሰላም በጋራ መጠበቅ እንደሚገባም በመድረኩ የተገለጸ ሲሆን፣ ድርጅቶቹ ህጋዊ አሰራርን ብቻ ተከትለው እንዲጓዙና ያሉ ችግሮችንም በጋራ ለመፍታት መስራት እንዳለባቸው ነው የአዲስ አበባ ፖሊስ ኮሚሽን የወንጀል መከላከል ኃላፊ ምክትል ኮሚሽነር መንገሻ ሞላ የተናገሩት።
ከምንም በላይ በእናንተና በእኛ እጅ ለእጅ ተያይዘን ተናበን የከተማችንን ሰላም መጠበቅ ለነገ የሚባል ነገር አይደለም እና ከዚህ አንጻር የሚታዩ ጉድለቶች አሉ። እነዚህ ጉድለቶች ደግሞ ከውጭ ከሚመጣው በላይ ከውስጥ ያለ ችግር ነው። ምልክቶቹን አይተን እንድናርም እንድናስተካክል የሚያደርገን እና ከዚህ አንጻር ነው በደንብ መታየትም ያለበት። ስለዚህ በእናንተ የተነሱ ጥያቄዎች አሉ። ዋናው ትልቁ ነገር እየተገናኘን እየተናበብን እየተጠቋቆምን የምንሄደው ነገር ችግሩን እያቃለልንበት የምንሄድበት ባህሪ ይኖራል።